አሁን ተመልከቱ እንግዲህ፣ ሌላ ጊዜ በደንብ Word ን እየተማርን Excel ን እየተማርን ፋይል እንዴት create እንደምናደርግ እናያለን። አሁን ግን ምንድን ነው የምናደርገው፣ እንዴት ነው folder ውስጥ file create የማደርገው የሚለውን አሳያችኋለሁ። ለምሳሌ እዚህ ልምጣና ተመልከቱ። እዚህ ጋር መጣሁ፣ C drive ውስጥ ሄድኩኝ። ቅድም የምታስታውሱ ከሆነ ኮምፒውተር የሚል አለኝ፣ computer practice የሚል አለኝ። Windows የሚባለውን folder ከፈትኩት። Folder ኡ ምንም ፋይል የለውም። ፋይል እዚህ ውስጥ create ማድረግ ከፈለግኩና ፋይሉ የ Word document እንዲሆንልኝ ከፈለግኩኝ፣ በኋላ ላይ Word እንዴት እንደሆነ በኋላ ነግራችኋለሁ። Okay፣ Word ማለት application software ነው። እሱ እንዲሆንልኝ ከፈለግኩ ወይንም ደግሞ any file መፍጠር ከፈለግኩ right click ታደርጋላችሁ፣ new ትሉና የ file type ኣችሁን ከዚህ ውስጥ ትመርጣላችሁ። ተመልከቱ። Word ከሆነ Word ትሉታላችሁ። ይታያችኋል እዚህ ጋር። Excel ከሆነ Excel ትሉታላችሁ። PowerPoint ከሆነ Publisher ከሆነ Publisher። ይታያችኋል። All the files are there። ከሌለ drag አድርጋችሁ ማምጣት ትችላላችሁ። በኋላ ላይ በደንብ አሳያችኋለሁ። ለምሳሌ Word file መፍጠር ፈለግኩ እዚህ ጋር፣ ማን ውስጥ? Windows ውስጥ። ይሄው እዚህ ጋር መጣሁ። Automatically right click አድርጌ new ብዬ Word ን ስመርጥ ስሙን ጻፍ ብሎ በ blue ያመጣልኛል። ይታያችኋል። በ blue፣ blue ውን ሳታጠፉ student ብላችሁ ጽፋላችሁ። ይታያችኋል። ይሄ ማለት ምን ማለት ነው? ፋይል ፈጠርኩ ማለት ነው። ይታያችኋል። በምን ስር? በ folder ስር። እስኪ ሌላ ፋይል ልፍጠር። Right click፣ new አልኩት። Excel ልፍጠር አንድ። ይኸው Excel አደረግኩት። ከዛ blue ያመጣል። I think መርጬዋለሁ ብያለሁ። ያ blue ያመጣልኝ። ከዛ እዚህ ጋር መጥቼ ለምሳሌ ፋይናንስ የሚባል አንድ ፋይል መፍጠር ብፈልግ እንደዛ አደርጋለሁ ማለት ነው። The same thing ነው folder እና ፋይል ለመፍጠር። ምንድነው ያደረኩት? Right click፣ ከዛስ new file። Folder ከሆነ right click፣ new folder ነው የምታደርጉት ማለት ነው። ግልጽ ነው። ይሄ ፋይል እና folder መፍጠር ይሄ ነው ልዩነቱ ማለት ነው። Then at this time ምንድነው ማለት ነው? ይሄ ፋይል ነው። ከውጭ ያለው Windows የሚባለው ደግሞ folder ነው። Windows ደግሞ በ computer practice በሚባል folder ውስጥ ተይዟል ማለት ነው። ስለዚህ computer practice የሚባል ብዙ folder ኦች አሉት። አያችሁት? Windows የሚባል ደግሞ ምን በውስጡ ምን አለው ማለት ነው? ፋይሎች አሉት ማለት ነው። Now folder ን delete ማድረግ ቅድም ነግራችኋለሁ። Right click ታደርጋላችሁ፣ delete ታደርጋላችሁ ብያችኋለሁ። File ም the same ነው። Right click፣ ይኸው right click ሳደርገው ተመልከቱ፣ delete አለ። ይሄም አንድ option ነው። አለበለዚያ ደግሞ click አድርጋችሁ አንድ ጊዜ ብቻ click አድርጋችሁ delete የሚለውን keyboard ኣችሁ ላይ መንካት፣ delete ላድርገው are you sure ይላችኋል። Yes ትሉታላችሁ፣ ይሄዳል ማለት ነው። Move ለማድረግም the same ነው። ለምሳሌ አሁን እንበልና ተመልከቱ፣ ይሄ ያለው Windows ውስጥ ነው። እነዚህ ሁለት ፋይሎች አይ Windows ውስጥ ሳይሆን መሆን ያለባቸው ይሄኛው Excel ላይ ይሁን አልኩ ብለው drag አረገውና ተመልከቱ፣ ስጎትተውና ሳመጣው እዚህ Excel ላይ ይታያችኋል። Excel ላይ ሳመጣው Excel ላይ ያመጣሁት automatically የት ጋር ሄደ ማለት ነው? Excel ላይ ይሄዳል። ይታያችኋል። Okay, I think ሙሉ ነው move ያደረገብኝ። Let me return back second. I think Excel ላይ, where is Windows? Somewhere, let me see የት ጋር እንደሆነ እንደወሰደው I don't know፣ ግን automatically drag and drop ነው የምናደርገው። Let me see፣ የሆነ ቦታ ላይ move ሳደርግ ተሳስቼ ነው የሚሆነው። Let me go back. There we go. Okay. አያ ይታያችኋል አይደል? Excel ላይ አምጥቶልኛል already። ኮምፒውተሬ slow ሆና ነው እንጂ automatically አምጥቶታል። ለምሳሌ Windows ላይ ልመለስ። ኦ ይሄንን ደግሞ Word ላይ ውሰደው ብባል ምን አደርጋለሁ ማለት ነው? Click አደርጋለሁ። ሳትለቁ፣ mouse ኣችሁን ሳትለቁ ትጎትቱታላችሁ folder ኡ ላይ እስከምትደርሱ ድረስ። You see፣ የት folder ላይ ነው ያለሁት አሁን? Word folder ላይ እለቀዋለሁ። Word ላይ ስደርስ እስኪ Word ን click ላድርገው። ይኸው student የሚለው ታየኝ ማለት ነው። ስለዚህ drag ማድረግ drop ማድረግ ለፎልደርም ለፋይልም the same ነው ማለት ነው። Okay፣ delete ማድረግ the same ነው። Cut ና paste ማድረግ the same ነው። Copy and paste the same ነው ማለት ነው። ስለዚህ ፋይሎችን በተመለከተ እንዲህ ነው የምንሰራው ማለት ነው። አያችሁት? ፋይል ማለት ምን ማለት ነው? A named collection of data stored on storage medium ይለናል። ይሄ ማለት ምን ማለት ነው? Data ን ለማስቀመጥ የምንጠቀምበት media file ይባላል። Data ነው የሚያስቀምጥልን file። Folder ደግሞ ፋይልን ያስቀምጥልናል ማለት ነው። አያችሁት? Store የሚደረገው የት ውስጥ ነው? Folder ውስጥ ነው ማለት ነው። ይህ አለን። Right click አድርገን new ብለን የምንፈልገውን ፕሮግራም መምረጥ እንችላለን ማለት ነው። ዋናው ቁም ነገር ደግሞ በጣም important የሆነው ነገር እነዚህን ማወቅ ነው። ይሄ በጣም በጣም መጠንቀቅ ያለባችሁ ይሄ ነው። ለምሳሌ አሁን እንበልና ፋይላችሁ Excel ከሆነ dot ብሎ XSLS ብሎ ነው የሚያስቀምጥላችሁ። ይሄ ማለት ምን ማለት ነው? የ Excel extension ማለት ነው። እስኪ እናየው፣ ተመልከቱ። አሁን ወደዚህ ልምጣና ላሳያችሁ። Folder ኤ ላይ ልምጣ። Word ላይ ብትመጡ ተመልከቱ። Word ምን ብሎ ነው ያስቀመጠልኝ? .docx ብሎ ነው፣ Word ነው ማለት ነው። Excel ላይ ብትመጡ ተመልከቱ። Excel ላይ ልምጣና ላሳያችሁ። XLSX ነው የሚለው። ይሄ extension ይባላል። Image ኦች ከሆኑ JPEG ተብሎ ሊቀመጥ ይችላል። TIFF የሚባል ፋይል አለ። GIF የሚባል፣ BMP የሚባል አያችሁት፣ PNG። እነዚህ ከዚህ ጀምሮ እስከዚህ ድረስ ያሉት የ image extension ኦች ናቸው።
ለምሳሌ እነይ እስኪ አሁን ለምሳሌ እዚህ ላይ ልምጣና Chrome ላይ ማለት ነው። ተመልከቱ። እዚህ ጋር መጥቼ ኢትዮጵያ የሚል አንድ search ላድርግ። ኢትዮጵያ ያልኩት፣ okay፣ እንደዛ አደረግኩት። ይሄንን ለምሳሌ እዚህ ጋር ልምጣና right click አደረኩት፣ ይችን ኢሜጇ ማለት ነው። Save image as ስለው፣ save image as ስለው automatically ተመልከቱ። Right click save image as ነው ያልኩት። ከዛ በኋላ ምን እንደሚያደርግልኝ ታያላችሁ። Here we go። እዚህ ጋር ልምጣ። Desktop ላይ የሚታያችሁ ከሆነ እዚህ ጋር መጨረሻ extension ኑ PNG ነው የሚለው ይታያችኋል። PNG የሚል፣ PNG ማለት image file ነው ማለት ነው። Therefore እዚህ የምታያቸው ፋይሎች JPEG፣ TIFF፣ GIF፣ bitmap እና PNG የሚባሉት ምንድን ናቸው ማለት ነው? የ image extension ኖች ናቸው ማለት ነው። Okay፣ ስለዚህ image ስትሰሩ ምን አይነት file type ነው ያለኝ ብላችሁ ማወቅ መቻል አለባችሁ ማለት ነው። Text ከሆነ text TXT ይባላል። Text file ለምሳሌ ላሳያችሁ። እዚሁ ላይ ልመለስና እዚህ መጣው። ለምሳሌ እዚህ Excel ላይ ሳይሆን Word ላይ ልሄድ። ተመልከቱ። ወደዚህ መጣው። ትንሽ slow ነች። Okay፣ እዚህ Word ላይ ልምጣ። Word ን double click ላድርገው። እዚህ ጋር አሁን text file መፍጠር ከፈለኩኝ right click፣ ልክ እንደ ቅድሙ right click ነው የማደርገው። ከዛ new እለዋለሁ። Text የሚል አለ ይታያችኋል። Text document። እዚህ ጋር መጥቼ ዮሴፍ የሚባል አንድ ፋይል መፍጠር ብፈልግ extension ኑ ማን ብሎ ነው የሰጠኝ? TXT ብሎ ነው። ይሄ ማለት ምን ማለት ነው? Text file ነው። Text ብቻ ነው። Graph ነገር መስራት አትችሉም። Word ላይ ለምሳሌ graph ኦችን፣ picture ኦችን መጨመር ትችላላችሁ። Text file ላይ ግን text ብቻ ነው የምትችሉት። ስለዚህ text ብቻ የምትጽፉበት file TXT ይባላል ማለት ነው። Therefore text file TXT ነው የሚባለው extension ኑ። Word ከሆነ docx ይባላል። Rich text file የሚባል አለ። PDF ከሆነ ደግሞ PDF እየተባለ ይጠራል ማለት ነው። እነዚህ ሁሉ አሉ። Comma separated የሆነ value የምታስቀምጡ ከሆነ CSV ወይም comma separated value እየተባለ ይጠራል ማለት ነው። እነዚህ ናቸው። ይሄ ማለት የ file ኡ type ማለት ነው። Therefore ማንኛውንም file create ስታደርጉ type ኡ ምንድን ነው ብላችሁ check ማድረግ ይኖርባችኋል ማለት ነው። ያ ምን ይባላል? File extension ይባላል። Extension ማለት ከፋይል ከስሙ ቀጥሎ ያለ extension ማለት ነው። Okay፣ ይሄ ማለት ነው። ይህንን በደንብ understand ማድረግ ይኖርባችኋል ማለት ነው። ይሄ file extension ይባላል ማለት ነው። I think እስከ አሁን ድረስ ያየነው እንግዲህ Windows ነው። Word ን የተወሰነ ጀምሬላችሁ next week ስንገናኝ Word ን በደንብ እናያለን፣ Excel ን፣ ከዛ PowerPoint ን እናያለን። ከቻልንና ጊዜ ካገኘን Access ን እናያለን ማለት ነው። ከሰዓት አንጻር ጥያቄ ካላችሁ መጠየቅ ትችላላችሁ።